ሰላም፣ divisibility test ላይ ነን። By 2, by 3, by 4 እስከ by 7 ድረስ ተመልክተናል። ዛሬ ደግሞ divisibility test by 8 ን እናያለን። እስከ ዛሬ ድረስ የተመለከትነው እንዴት በጣም ቀላል እንደሆነ ተረድታችሁታል ብዬ አስባለሁ። ዛሬም divisibility test by 8 በጣም ቀላል ነው። ከእናንተ የሚጠበቀው እንደተለመደው እስከ መጨረሻው ድረስ መከታተል ብቻ ነው። Okay፣ ወደ ትምህርቱ እንመለስ። Divisibility test by 8፣ divisibility test by 8። በነገራችን ላይ እጅ ጽሁፍ ቆንጆ ነው ያላችሁኝ በጣም ብዙ አላችሁ። በጣም ነው የማመሰግነው። Yeah፣ ልጆች እንዲማሩ የምፈልገው mathematics ስሌቱን ብቻ አይደለም፣ እጅ ጽሁፍም እንዲማሩ እፈልጋለሁ። ለዛ ነው እየጻፍኩኝ የማስተምርበት መሰረታዊ ምክንያት። Okay፣ እስኪ ዛሬ በስምንት ያለ ቀሪ መካፈል የሚችሉ ቁጥሮችን እንይ። እንዴት ነው አንድ ቁጥር የቱንም ያክል ትልቅ ቢሆን እንኳ ለስምንት እንደሚካፈልና እንደማይካፈል check የምናደርገው እንዴት ነው? Okay፣ በምሳሌ እስኪ እንመልከት። ምሳሌ example፣ ጥያቄው እንዲህ ይላል፦ 526,108። ይህ ቁጥር ለስምንት መካፈል ይችላል አይችልም ተብላችሁ ስትጠየቁ ምንድን ነው ማድረግ ያለባችሁ? ወይ ሁሉንም ቁጥር 526108 የተባለውን እንዳለ ሙሉውን ቁጥር አካፍላችሁ ከዛ ብዙ የማካፈል ሂደቶችን ተከትላችሁ መጨረሻ ላይ ይህ ቁጥር ስለሚመጣ እንግዲያውስ ይካፈላል ወይም አይካፈልም ማለት አይጠበቅባችሁም። ከእናንተ የሚጠበቀው የመጨረሻዎቹን ሶስት አሃዞች ወይም ሶስት digit ኦች መመልከት ብቻ ነው። የመጨረሻዎቹ ሶስት digit ኦች ስንት ነው? 108 አይደል? 108 ነው። ስለዚህ 108 ለስምንት መካፈል የሚችል ከሆነ በቃ 526108 ለስምንት መካፈል ይችላል ማለት ነው። ስለዚህ ሙሉውን ቁጥር ማካፈል አይጠበቅባችሁም። ከእናንተ የሚጠበቀው በቃ ይኸው 108ን ማካፈል ብቻ ነው። ስለዚህ 108 ለስምንት ሲካፈል መጨረሻ ላይ የሚመጣው ያለ ቀሪ የሆነ ቁጥር ይመጣል ወይ? እሱን check እናደርግ። 10 ሲካፈል ለስምንት አንድ ጊዜ አይደል? አንድ ጊዜ ስምንት ስምንት። ከዛ 10 ሲቀነስ ስምንት ሁለት ይመጣል አይደለም? ከዛ ስምንት ትወርዳለች ወደ ታች። Then 28 ሲካፈል ለስምንት ስንት ነው? ሶስት ጊዜ፣ right? ሶስት ጊዜ ስምንት 24። ስለዚህ 28 ሲቀነስ 24 አራት። አራት ለስምንት መካፈል አይችልም። ስለዚህ 108 ለስምንት ያለ ቀሪ መካፈል የሚችል ቁጥር አይደለም ማለት ነው። ግልጽ ነው። Okay፣ ይህ ማለት 526108ም ለስምንት ያለ ቀሪ መካፈል የሚችል ቁጥር አይደለም ትላላችሁ ማለት ነው። Just እቺ ብቻን በማካፈል። በጣም ቀላል አይደል? Right, okay። Example 2 ላሳያችሁ። Example 2። ነገር ግን እንደዚህስ ቢሆን ለምሳሌ 394,112 እንደዚህስ ቢሆን ወይም አሁንም ቢሆን ከእናንተ የሚጠበቀው የመጨረሻዎቹን ሶስት digit ኦች መመልከት ነው። የመጨረሻዎቹ ሶስት digit ኦች ለስምንት መካፈል የሚችሉ ከሆነ እንግዲያውስ አጠቃላዩ ቁጥር ለስምንት መካፈል ይችላል። ስለዚህ check እናደርግ እስኪ። 112 ሲካፈል ለስምንት፣ 11 ሲካፈል ለስምንት አንድ ጊዜ አይደል? አንድ ጊዜ ስምንት ስምንት። ከዛ 11 ሲቀነስ ስምንት ሶስት፣ ሁለት ወደ ታች ትወርዳለች አይደል? ስለዚህ 32 ሲካፈል ለስምንት አራት፣ አራት ጊዜ ስምንት 32። ቀሪ አለ? 32 ሲቀነስ 32 ዜሮ፣ ቀሪ የለም። ስለዚህ 112 ሲካፈል ለስምንት 14 ይመጣል ያለ ቀሪ። ስለዚህ 112 ለስምንት መካፈል ይችላል ማለት ነው ያለ ቀሪ። ይህ ማለት 394,112ም ለስምንት ያለ ቀሪ መካፈል ይችላል ማለት ነው። በጣም ቀላል አይደል? Okay፣ የመጨረሻ ምሳሌ እንመልከት እስኪ። Example 3 እንዲህ ይላል፦ 3,124,000። ይህስ ቁጥር ለስምንት ያለ ቀሪ መካፈል ይችላል? Well፣ እንዳልኳችሁ ከእናንተ የሚጠበቀው የመጨረሻዎቹን ሶስት digit ኦች መመልከት ብቻ ነው። ቁጥሩ መተለቁን ስታዩ ብርግግ እንዳትሉ፣ ይሄማ እንዴት ይቻላል ብላችሁ ልላችሁ ነው። No፣ እንደዛ አይደለም ማሰብ ያለባችሁ። ከእናንተ የሚጠበቀው እንዳልኳችሁ የመጨረሻዎቹን ሶስት digit ኦች ማየት ነው። የመጨረሻዎቹ ሶስት digit ኦች ለስምንት መካፈል የሚችል ከሆነ ቁጥሩ ለስምንት ይካፈላል ብያችኋለሁ። ይህ የመጀመሪያው ህግ ነው። ሁለተኛው ህግ ደግሞ የመጨረሻዎቹ ሶስት digit ኦች ሶስቱም ዜሮ ከሆኑ አሁንም ቁጥሩ ለስምንት መካፈል ይችላል። ግልጽ ነው። አሁን ይህንን ቁጥር ስታዩት 3,124,000 ነው እና የመጨረሻዎቹ ሶስት digit ኦች ሶስቱም ስንት ናቸው? ዜሮ አይደል? ስለዚህ ለስምንት መካፈል ይችላል ማለት ነው። ግልጽ ነው። ልክ እንደዚህ ቁጥር ይህም ቁጥር አሁን ለስምንት መካፈል ችሏል አይደል? በዚህ መንገድ ስናየው ይህኛው የመጀመሪያው ግን ለስምንት መካፈል አልቻለም። አይደለም እንዴ? እንዳልኳችሁ ነው። የመጨረሻዎቹ ሶስት digit ኦች ወይ 000 ከሆኑ ወይም ደግሞ ለስምንት መካፈል የሚችል ሙሉ ቁጥር ከሆነ እንግዲያውስ አጠቃላዩ ቁጥር የቱን የሚያክል ትልቅ ቢሆን እንኳ ለስምንት መካፈል ይችላል ማለት ነው። ግልጽ አይደል? Yeah፣ እስኪ ደግሞ እናንተ የምትሰሩትን ጥያቄዎች ልስጣችሁ። Example 1 ይሄ ለእናንተ ነው። እናንተ ሰርታችሁ መልሳችሁን ከቻላችሁ comment ላይ ታሳውቁኛላችሁ። 172፣ ከዛ ሁለተኛ ደግሞ 1,826,000። እነዚህ ቁጥሮች ለስምንት መካፈል ይችላሉ? እስኪ ስሩና መልሳችሁን comment ላይ አሳውቁኝ። Next time ስንገናኝ ለዘጠኝ ያለ ቀሪ መካፈል የሚችሉ ቁጥሮች የትኞቹ እንደሆነ አሳያችኋለሁ። እስከዛው ቸር ቆዩ።